እየተከታተላችሁ ያላችሁት በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው ተመልካቾቻችን። በሚቀጥለው ዝግጅታችን ደግሞ ከዚሁ ከሳይበር ደህንነት ጉዳይ ሳንወጣ በአህጉር ደረጃ ልናወራችሁ ወደናል። አፍሪካ እንደ አፍሪካ ለሳይበር ደህንነት የሰጠችው ትኩረት ምን ይመስላል? እንዲሁም ደግሞ አፍሪካ ውስጥ ያሉ አገራት የሳይበር ደህንነታቸውን ለማስጠበቅ ምን አይነትን እርምጃዎችን እየወሰዱ ነው የሚለውን ስንታየው በሚቀጥለው ፕሮግራሙ ይዳስስልናል። እንከታተለው።
አፍሪካ የሳይበር ጥቃት ወንጀልን በቁም ነገር እያየችው ነው ማለት ይቻል ይሆን? ዛሬ ዓለም የ financial ስርዓቷን በዲጂታል ቴክኖሎጂ እየታገዘች በምትሰራበት በዚህ ወቅት በርካታ የሞባይል ክፍያ መተግበሪያዎች እንዲሁም በርካታ የገንዘብ ልውውጦች የሚከወኑበት የዲጂታል ቴክኖሎጂ ለሳይበር ጠላፊዎች አመቺ ከመሆኑ ጋር ተያይዞ አፍሪካ በዓመት 3.5 ቢሊዮን ዶላር እንድታጣ እያደረጋት ይገኛል።
Africa, which has yet to develop a robust digital economy,
ጠንካራ የዲጂታል ኢኮኖሚ እድገት ያላስመዘገበችው አፍሪካ ባለፉት ጥቂት ዓመታት በሳይበር ደህንነት ጥቃት 3.5 ቢሊዮን ዶላር የሚገመት ገንዘብ አጥታለች።
Whilst countries are focused on building their digital economies,
ሀገራት የዲጂታል ኢኮኖሚያቸው በመገንባት ላይ ያተኮሩ ቢሆንም የሳይበር አጥቂዎች እነዚህን የዲጂታል ማሻሻያዎች እነሱ ካላቸው ልምድ ጋር ለማዛመድ ብቃታቸውን በማሳደግ ላይ የሚገኙ ሲሆን በበይነ መረብና ሌሎች ለጥቃት አጋላጭ የሆኑ ቴክኖሎጂዎችን እንደ ጥሩ እድሎች እየተጠቀሙባቸው ነው።
Within a short period of time,
የሳይበር አጥቂዎች ወደ ተራቀቀ የማጥቃት ደረጃ ያደጉ ሲሆን የአፍሪካ አብዛኛዎቹ ሀገሮች እስካሁን ድረስ ተራ የሆነ የሳይበር ደህንነት ጥበቃ ደረጃ ላይ ነው ያሉት።
Having only rudimentary protection levels.
ታዲያ አሁን ካለው ተቋማትን በቴክኖሎጂ የማገዝ ፍላጎት ጋር ስናየው ንግዶች የሚሆኑ የተለያዩ አገልግሎቶች በዲጂታል ቴክኖሎጂው ተጠቃሚ መሆናቸው ለሳይበር ጥቃት ያለው አጋላጭነት እየሰፋ ከመምጣቱ ጋር ተያይዞ የሳይበር ወንጀሎች ተበራክተዋል። ይህም የዲጂታሉን ዓለም ገና እየተቀላቀለች ባለችው አፍሪካ ከፍተኛ ውድመት እያደረሰ ለመሆኑ የተለያዩ መረጃዎች ይጠቁማሉ። ለአብነትም ካስፐርስኪ በፈረንጆቹ ዓመት 2020 መስከረም ወር ላይ እንደዘገበው ከጥር እስከ ነሐሴ ባሉት 8 ወራት ውስጥ ብቻ 28 ሚሊዮን የሚደርሱ የሳይበር ጥቃቶች በአፍሪካ ላይ እንደተቃጡ አሳይቷል። ታዲያ ይህንን መሰል አሳሳቢ አሃዛዊ መረጃዎችን ስንመለከት በአፍሪካ እየተፈጸመ ያለው የሳይበር ወንጀል ስጋት በአህጉሪቱ ኢኮኖሚ ላይ እያደረሰ ያለው ጉዳት በቁም ነገር እንደማይታይ ብዙ ታዛቢዎች ያምናሉ። ከዚህ ጋር ተያይዞም ከጥቅምት 25 እስከ 26 በቶጎ ዋና ከተማ ሎሚ ሊካሄድ የነበረው የሳይበር ደህንነትን የተመለከተ ዓለም አቀፍ የመሪዎች ጉባኤ ያለምንም ማብራሪያ በመጨረሻው ደቂቃ ላይ መሰረዙም አፍሪካ ለሳይበር ደህንነት የሰጠችው ትኩረት ምን ያህል ዝቅተኛ እንደሆነ ትልቅ ማሳያ ነው። ደካማ፣ ጊዜ ያለፈበት መሰረተ ልማት ባለባትና ለመልማት እየታገለች ያለችው አፍሪካ እንዲሁም ለሳይበር ጥቃት ተጋላጭ የሆነችው አፍሪካ፣ በተመሳሳይም ለ ICT መሰረተ ልማት ምንም አይነት በጀት ፈሰስ የማታደርገው አፍሪካ የሳይበር ጥቃት ፈጻሚዎች ወደ computerized ስርዓቷ ቢገቡ ከፍተኛ ጉዳት ሊያደርሱ እንደሚችሉ ባለሙያዎች ይናገራሉ። በአውሮፓ የፖሊሲ ልማት አስተዳደር ማዕከል የፖሊሲ ኦፊሰር የሆኑት ፑርቫ ካርካሬ ለቢዝቴክ አፍሪካ እንደተናገሩት የዲጂታል አብዮት እንቅስቃሴ ከጊዜ ወደ ጊዜ እያደገ መምጣቱ በተለያዩ የህይወት ዘርፎች ውስጥ ልማትን ለማፋጠን ከፍተኛ ተጽዕኖ ሊኖረው እንደሚችል ማሳወቃቸው የሚታወስ ነው። ታዲያ አሁን አሁን በተለያዩ የአፍሪካ ሀገራት የተጀመረው የዲጂታል ኢኮኖሚ ልማት እንዲሁም በቴክኖሎጂ የታገዘ አሰራርን ስንመለከት በዘርፉ ላይ ያላቸውን ፍላጎት ለመረዳት ከበቂ በላይ ነው። ይህም ሸማቾችና ተጠቃሚዎች መረጃዎቻቸውን ለመንግስትና ለግል ተቋማት በማጋራት ከቴክኖሎጂው ዘርፍ የሚያገኙትን ጥቅም ለማሳደግ ከፍተኛ በራስ መተማመንን የፈጠረ ነው። ይሁን እንጂ የዲጂታል ተጠቃሚነቱን ተከትሎ የሚመጣው የሳይበር ጥቃት ካለው ውስብስብና ተለዋዋጭ ባህሪ አንጻር ጉዳቱን ለመቀነስ በዘርፉ ብዙ ስራ መሰራት አለበት። ሆኖም የሳይበር ደህንነት ጉዳይ በጣም ውድ ከመሆኑ ጋር ተያይዞ ከፍተኛ ኢንቨስትመንትን የሚፈልግ ስለመሆኑ ብዙዎች የሚስማሙበት ሀቅ ነው። እናም በብዙ ችግሮች ውስጥ ያለችው አፍሪካ እንኳን የሳይበር ምህዳሯን ለመጠበቅ ከፍተኛ በጀት ልትመድብ ይቅርና ስለ ሳይበር ጥቃት ያላት አመለካከት ገና በውል ያልተቃኘ መሆኑን የሳይበር ደህንነት ባለሙያዎች ባገኙት አጋጣሚ ሁሉ ከመናገር አልቦዘኑም። ታዲያ አፍሪካ በሳይበር ደህንነት ላይ ካለባት የበጀት እጥረት በተጓዳኝ ቁጥሩ እየጨመረ የመጣውን የሳይበር ጥቃት ለመቀነስ የሚረዳ የሳይበር ሕግን ከማውጣት ባለፈም የሳይበር ሕጉ አፍሪካን ከጥቃት ሊያድን በሚችል መልኩ ተግባራዊ ማድረግ ተገቢውን ቦታ ያገኘ ጉዳይ አይደለም። ሆኖም የሰዎችን የግል መረጃ ከጥቃት መጠበቅ አስፈላጊ መሆኑ የማያጠራጥር እውነት ቢሆንም ካደጉት አህጉራት እንደ ምሳሌ በምንወስደው አውሮፓ ውስጥ እንደ ወንጀል የሚታየው የሳይበር ጥቃት አፍሪካ ላይ ሲሆን ግን በሳይበር ሕግ እጦት ወይም በተለያዩ እውነታዎች በፖለቲካ ፍላጎቶችና በሌሎች ቅድሚያ በሚሰጣቸው ነገሮች ምክንያት የሳይበር ወንጀል እንደምንም የማይታይበትን ሁኔታ በሰፊው እያየነው ነው። የአውሮፓ የመረጃ ደህንነት ጥበቃ ሕግ ጥብቅ መሆኑ ከአፍሪካ ጋር ማነጻጸሩ ተፈላጊ ቢሆንም ሙሉ በሙሉ ትክክል ላይሆን ይችላል። ነገር ግን አፍሪካ ከዚህ የምትማረው ብዙ ነገር እንዳለ ማሳያ ነው። ይህ በእንዲህ እንዳለም ዘንድሮ በተደረገው የአፍሪካ የመሪዎች ስብሰባ ላይ በተዘጋጀው 2063 አጀንዳ ውስጥ የሳይበር ደህንነትና የመረጃ ጥበቃ ጉዳይ ቢነሳም በሌሎቹ የአፍሪካ ችግሮች ልክ ጉዳዩ ትልቅ ትኩረት ያገኘ እንዳልነበረ መገንዘብ ችለናል። ይህም በዲጂታል ቴክኖሎጂው ለመልማት ትልቅ ፍላጎት ያላት አፍሪካ የሳይበር ጥቃትን ጉዳይ እንዳላለችው አጉልቶ የሚያሳይ ነው። ሆኖም የሳይበር ደህንነትን በአፍሪካ ችግሮች ልክ አይተው በተቋም ደረጃ እንደ ሀገር የሚሰሩ የተለያዩ የአፍሪካ ሀገሮች ቢኖሩም እንደ አህጉር የተሰጠው ቦታ ግን ገና ብዙ ስራ የሚፈልግ ነውና በሁሉም ተቋም ላይ ቴክኖሎጂን ተግባራዊ የምታደርገው አፍሪካ የሳይበር ደህንነት ላይ መስራትን ባህል ማድረግ አለባት እያልን አበቃን።
ስትከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው ተመልካቾቻችን። የዛሬውን ዝግጅታችንን ጨምሮ ሌሎች ፕሮግራሞቻችንንም መከታተል የምትፈልጉ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ እንዲሁም የኢንፎርሜሽን መረብ ደህንነት አስተዳደር የሚያስተላልፋቸውን መልእክቶች ማየት የምትፈልጉ ከሆነ የፌስቡክ ገጻችንን ውደዱልን፣ እዛ ላይ ታገኟቸዋላችሁ። እንዲሁም ደግሞ የሳይበር ጥቃት ጥቆማ ካላችሁ በነፃ የስልክ መስመራችን 933 ላይ ደውሉልን። በዛ ጥቆማዎቻችሁን እንቀበላለን። የዛሬውን አበቃን። የዛሬውን ዝግጅት እያስተዋወቅኩኝ አብሬያችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። የሳምንት ሰው ይበለን።